የምርጫ ዝግጅታችሁ ምን ይመስላል? ከዛ በፊትም ምርጫው እንዲደረግ ወይም እንዳይደረግ አሁን ያለው የሀገሪቱ ነባራዊ ሁኔታ ይፈቅዳል ወይ የሚል ጥያቄ አለው። እንግዲህ ምርጫ በየ5 ዓመቱ ይካሄዳል የሚል ህገ መንግስት ላይ የተቀመጠ ህግ አለ። ስለዚህ በህገ መንግስቱ መሰረት፣ ማለትም እኛ ህገ መንግስቱ ላይ ጥያቄ አለን፣ ግን ቢሆንም አሁን መንግስት እየተዳደረበት ያለው ህገ መንግስት በየ5 ዓመቱ ምርጫ ይካሄዳል ይላል። ስለዚህ በየ5 ዓመቱ ምርጫ የማካሄድ ግዴታ አለበት ማለት ነው መንግስት። በዚህ መሰረት በዚህ ዓመት ግንቦት ላይ ምርጫው ይካሄዳል ተብሎ ይጠበቃል፣ ግዴታ ነው። ግንቦት ላይ ምርጫው ካልተካሄደ አሁን ያለው ፓርላማ በህጉ መሰረት፣ በራሳቸው ህግ መሰረት ይበተናል፣ መንግስት አይኖርም ማለት ነው። ስለዚህ ተጨማሪ ለሀገሪቱን burden ሊሆን ስለሚችል መንግስት ምርጫውን ማካሄድ ግዴታ አለበት ማለት ነው። ምርጫ ካላካሄደ ሌላ አይነት መንግስት መመስረት ግዴታ ውስጥ ይገባል። የሽግግር መንግስት ሊሆን ይችላል፣ ባላደራ መንግስት ሊሆን ይችላል። ብቻ ሌላ አይነት የመንግስት አደረጃጀት ውስጥ የመግባት ግዴታ ይኖርበታል ማለት ነው። ስለዚህ የተሻለው መፍትሄ የሚሆነው ከነችግሩ ምርጫውን ማካሄድ ነው ብለን ነው እኛ የምናምነው። መካሄድም አለበት ብለን እናምናለን። Because ኢህአዴግ አሁን ብልጽግና ሆኖ እየመጣ ያለው ድርጅት ድምፅ ሰርቆም ቢሆን 100% አሸንፎ መንግስት ሆኛለሁ ብሏል። በጉልበት የያዘው term 5 ዓመቱን አጠናቆ ግንቦት ላይ ይጠናቀቃል ማለት ነው። ስለዚህ በህግ መሰረት ፓርላማ የሚባል አይኖረው፣ ምርጫው ማካሄድ ግዴታ ውስጥ ይገባል። ለዛ environment ኡ ይፈቅዳል ወይ የሚለው እንግዲህ የሁላችንም ኃላፊነት ነው። Environment ኡ ለምርጫው ምቹ እንዲሆን የማድረግ የሁላችንም የመንግስት ትልቁ መንግስት ኃላፊነት የሚኖርበትን ግን የሁላችንም ኃላፊነት ይሆናል ማለት ነው። ስለዚህ በዛ መሰረት ምርጫ ይካሄዳል ብለን እኛ እንገምታለን። ለምርጫ የሚሆኑ ስራዎችንም ከወዲሁ እየሰራ ነው። የምርጫ ማኒፌስቶ ከማዘጋጀት ጀምሮ ተወዳዳሪዎችን መመልመል፣ አጠቃላይ መከራከሪያ ነጥቦችን የመለየት ስራ እየሰራን እንገኛለን። ምርጫውም ይካሄዳል ብለን እናምናለን ማለት ነው። የነአምንም ጥያቄ ተመሳሳይ ነው። የመካሄድ እድሉ ምን ያክል ነው የሚል ነው። ይካሄዳል ብለን እኛ የምናምነው ከመጀመሪያውም ጀምሮ ምርጫው መካሄድ አለበት። ምርጫው ካልተካሄደ መንግስት አይኖረንም። ያ ደግሞ አሁን በቋፍ ላይ ላለ ሀገር፣ እንዲህ በችግር ላይ ላለ ሀገር የበለጠ ችግር ውስጥ የሚከተን ይሆናል ማለት ነው። ስለዚህ ምርጫው የግድ ይካሄዳል። ይሄ ሰሞኑን እያስተዋልነው ያለነው የብልጽግና ፓርቲ ወደ አንድ መምጣት ወይም ኢህአዴግ አራት ግንባር የግንባሩ አባል ድርጅቶች ወደ አንድ መምጣት እንዴት ታዩታላችሁ? ፌዴራሊዝሙስ ምን ይመስላል የሚለው በመጀመሪያ ደረጃ የፌዴራሊዝም ጽንሰ ሀሳብ ለመባል ወይም ፌዴራሊዝም ስርዓት ለመተግበር የግድ አምስት ስድስት ፓርቲ በግንባር መምጣት አያስፈልገውም። እኛ ለምሳሌ ፌዴራሊዝም እንዲኖር እንፈልጋለን። ፌዴራሊዝሙ ምን ይምሰል የሚለው የራሳችን አማራጭ አለ እንጂ ለዚህ ሀገር በጣም ብዙ አይነት ህዝብ ላለበት፣ በጣም ብዙ interest ላለበት ሀገር፣ በዛም ላይ በጣም ግዙፍ ለሆነ ሀገር ከፌዴራሊዝም የተሻለ አማራጭ የመንግስት ስርዓት አለ ብለን አናምንም። ስለዚህ ፌዴራሊዝሙ ግን አሁን ያለው ethnic federalism የተወሰነ modification ያስፈልገዋል ብለን እኛ እናምናለን። የራሳችን አማራጭ አለ፣ ማኒፌስቶችን ላይ የምናስቀምጠው ሆኖ ማለት ነው። አሁን በዝርዝር እሱ ሁሉ መናገር አያስፈልግም። TPLF ብልጽግና ወደ አንድ ከመጣ ፌዴራሊዝም አይኖርም እያለ የሚቀሰቅሰው ቅስቀሳ አለ። እሱ ስህተት ነው። በመሰረታዊነት ሀሳቡ ስህተት ነው። አንድ ፓርቲ ስለሆንክ ወይ 10 ፓርቲ ስለሆንክ አይደለም። የፌዴራሊዝም ጽንሰ ሀሳቡ የሚተገበረው ህግ ወጥቶ ነው። ይህን አንድ ሆንክ 10 ሆንክ የሚያመጣው ነገር የለም። እኛ ግን ኢህአዴግ የራሱን አደረጃጀት ቅርጹን መቀየር ይችላል። ከፈለገ አንድ ፓርቲ መሆን ይችላል፣ ከፈለገ ግንባር መሆን ይችላል፣ ከፈለገ ንቅናቄ መሆን ይችላል። ምንም ይሁን ማለት ነው። የአማራ ህዝብ ጥያቄዎች እስካልመለሰ ድረስ ትግላችን ይቀጥላል። የአማራ ህዝብ ጥያቄዎች ሲመለሱ ደግሞ አተገባበሩን እንከታተላለን ማለት ነው። ወይም በዚህ መልክ ነው መመለስ ያለበት እያልን አተገባበሩን የምንከታተል ይሆናል ማለት ነው።
የተለየ እነሱ ወደ አንድ መምጣት ወይ ወደ አምስት ስድስት መከፋፈል እኛም ያን ያክል የሚያስጨንቀን ጉዳይ አይደለም ማለት ነው። እዚህ ጋር ተያይዞ ህወሓት እያዋቀረው ያለ አንድ የፌዴራል ኃይል ወይም የፌዴራሊስት ጥምረት ነው የሚሉት እነሱ። እሱ by the way የውሸት ወይም ሌላ ማጭበርበሪያ ነው። ህወሓት ሲጀመር ከመጀመሪያው ጀምሮ ይህን ሀገር አሁን ወደሚገኝበት ቅርቃር የከተተ ወንጀለኛ ድርጅት ነው። ለህግ መቅረብ ነው ያለበት። አሁን እየሰበሰባቸው ያሉትም አብዛኞቹ ፓርቲ ሲሸጡ የነበሩ፣ ከአንድ ሰው በላይ አባል የሌላቸው ፓርቲዎቻቸው ማለት ነው፣ ቢሮ የሌላቸው፣ ማህተማቸውን በሳምሶናይት ይዘው የሚዞሩትን ነው አብዛኛውን የሰበሰባቸው። Plus በሪፎርሙ ከኢህአዴግ የተባረሩ ትልልቅ ሽማግሌዎች ድሮ ከጫካ የሰበሰባቸው ማለት ነው። ትናንት መቀሌ ላይ ያዩዋቸው ነበረ። እነሱም መልሶ ወደ መሰብሰብ እየሄደ ነው። እንግዲህ ህወሓት በዛው በራሱ ቁርሾ ውስጥ፣ ኢህአዴግ በሚባለው ቁርሾ ውስጥ በገባው እንትን ወደ አሁን ወዳለበት አሰራር እየሄደ ነው። መንገዱ ግን አዋጭ አይደለም። የህወሓት መንገድ፣ ህወሓት ወንጀለኛ ድርጅት ነው። ከወንጀለኛ ጋር የሚሰራ አብሮ ወንጀለኛ ነው። በነገራችን ላይ ከዚህ ድርጅት ጋር የሚሰራ፣ እኛ ከዚህ በፊት መግለጫ ሰጥተን ነበር። ከዚህ ድርጅት ጋር አብሮ የሚሰራ ድርጅት ሁሉ በሽብርተኝነት ሊፈረጅ ይገባል ብለን ማለት ነው። አሁንም የአቋማችን እንደጸና ነው። ለዚህ ሀገር ችግር፣ የሀገር ለገባበት ችግር፣ በተለይ የአማራ ህዝብ ለገባበት አጠቃላይ ችግር ዋናውን share የሚወስደው ህወሓት የተባለ የወንጀለኛ ስብስብ ነው። ህወሓት በትክክል የፌዴራሊዝም ጸር ነው። በነገራችን ላይ ፌዴራሊዝም የሚባል ነገር አያውቅም። ለስሙ የኦሮሞ፣ የአማራ፣ የሱማሌ ብሎ ክልሎችን ያስቀምጥ እንጂ በእጅ አዙር በህወሓት የቀድሞ ታጋዮች ቁጥጥር ስር የነበረ ነው። ከህወሓት ጊዜ ፌዴራሊዝም በሚኒሊክ ጊዜ የነበረው ፌዴራሊዝም እየተሻለ ነበር እና አባ ጅፋር የተሻለ ነፃነት ነበረው። የኦሮሚያ ክልል አስተዳዳሪ ከነበረው፣ የአማራ ክልል አስተዳዳሪ ከነበሩ ሰዎች የተሻለ አባ ጅፋር የተሻለ ነፃነት ነበራቸው። ስለዚህ ህወሓት የፌዴራሊዝም ጽንሰ ሀሳብ የሚያውቅ አይነት ድርጅት አይደለም። በህወሓት ቁጥጥር ስር እስካልዋለ ድረስ ወይ ወደ እስር ቤት ትገባለህ ወይ ደግሞ በሙስና በምን ተብለህ case ይፈለግልሃል ማለት ነው። ስለዚህ ህወሓት የፌዴራሊስት ኃይል ሊሆን አይችልም። በመጀመሪያ ደረጃ ትግራይ ውስጥ ያሉ የተለያዩ የብሔረሰብ ስብጥሮች አሉ። ለእነሱ እንኳ አክብሮ ራሳቸውን በራሳቸው እንዲያስተዳድሩ ያልፈቀደ ድርጅት ሌላው ማህበረሰብ ራሱን በራሱ እንዲያስተዳድር ይፈቅዳል ብሎ ማሰብ የሚቻል አይሆንም ማለት ነው። ስለዚህ የብልጽግና ፓርቲ ወደ አንድ መምጣት የራሱ ድክመት የራሱ ጥንካሬ እንዳለው ሁሉ ከህወሓት ጋር ግን የሚደረገው መነካካት ወይም ከህወሓት ጋር የሚደረገው አጠቃላይ ግንኙነት ግን ከወንጀለኛ ጋር የሚደረግ ግንኙነት መሆኑን አውቀው ሌሎች ፓርቲዎችም እጃቸው መሰብሰብ እንዳለባቸው ነው የምናሳስበው። ይሄ ነው በእኔ በኩል ያለኝ።
Thank you ጋሹ። አዲስ። ጥሩ፣ አንድ ነጥብ መጨረሻ ላይ በቃሉ በጠየቀውና ጋሻው በመለሰው ዙሪያ መጨመር እፈልጋለሁ። አሁን ባለው ሁኔታ ካየነው ህወሓት ከብልጽግና ፓርቲ systematically የተባረረ የተገለለ ይመስላል። ያን counter ማድረጊያ አድርጎ የወሰደው false dichotomy መፍጠር ነው። የሌለን ነገር እንዳለ አድርጎ ሁለት ካምፖች እንደተፈጠሩ፣ አንደኛው ካምፕ አህዳዊ ስርዓትን በኢትዮጵያ መልሶ ለመጫን የሚንቀሳቀስ ካምፕ እንዳለ የማስመሰል ስራ ነው እየሰራ ያለው። አሁን ኢትዮጵያ ውስጥ የሚንቀሳቀሱ ፓርቲዎች አህዳዊነትን በፕሮግራም ደረጃ የያዙ ፓርቲዎች አናውቅም። By the way ጋዜጠኞች ይህን በደንብ investigate ልታደርጉት ይገባል። በሌላ በኩል ደግሞ ህወሓት የሚመራውና ይህን የፌዴራል ስርዓት የመታደግ ኃላፊነት ያለበት ጥምረት መመስረት አለብን የሚል ነው። እና ጋሻው ቅድም እንደገለጸው አንደኛ ህወሓት በባህሪው ጸረ ፌዴራሊዝም ነው። ኢትዮጵያ ውስጥም ባለፉት 27 ዓመታት ሲተገበር የነበረው ስርዓት በስም ፌዴራሊዝም ቢሆንም በተግባር ግን unitary የሆነ ህወሓትና የህወሓት አባላት አመራሮች በዲሞክራሲያዊ ማዕከላዊነት ስም ሌሎቹን ክልሎች ጠርንፈው የሚመሩበት ሁኔታ እንደነበር እሱ በደንብ ሊጤን ይገባል። የፌዴራል ስርዓቱ ከመፍረስ አፋፍ ላይ እንዲገፋ ያደረገው ህወሓት ነው። ባለፉት 28 ዓመታት በኢትዮጵያ ያለ የአማራን ህዝብ ጨምሮ በሌሎች ብሔሮች ላይ ለተፈጸሙ ሰቆቃዎች፣ በደሎች ሁሉ ዋነኛው ጥንስሱና ሀገራችን እዚህ አደጋ ላይ፣ እዚህ cross road ላይ፣ እዚህ መንታ መንገድ ላይ እንድደርስ ያደረገው ድርጅት ዛሬ እንደገና ሌሎች ሊያፈርሱት ነውና ይህንን ስርዓት ማዳን አለብን ብሎ እንቅስቃሴ መጀመሩ የህወሓትን ነውር አለማወቅና ይሉንታ የለሽ ድርጅት መሆኑንም የሚያሳይ ነው። አብን በፕሮግራሙ ፌዴራሊስት እንደሆነ እሱን በደንብ አስምሬ መናገር እፈልጋለሁ። በጣም አመሰግናለሁ።